ማነው ስም?
ቸርነት እባላለሁ።
ቸርነት። ከየት ከተማ መጣ?
ከደብረ ዘይት።
ደብረ ዘይት ቢሾፍቱ። ለምን መጣ ወደፊት ለፊት?
የመጣሁት ያላገባኋት ሚስት አለች።
ያላገባዋት ሚስት?
ያላገባኋት ሚስት አለች።
የት?
እዚሁ ነው ያለች።
እዚህ?
አዎ።
እሺ፣ ምንድን ነው እሱ? ያላገባኋት
ሚስት አለች።
አሃ። የስንት ዓመት ጓደኛህ ነች?
የ11 already አሁን መስከረም 28 ሲመጣ 11 ዓመታችን።
ታዲያ እኔና ዶይ በትዳር 2 1 ዓመት ነው ምንበልጠው፣ 2 ዓመት። እሺ፣ አሁን ዋናው ጉዳይ ምንድን ነው እዚህ ጋር የመጣህበት?
አዎ፣ አንደኛ የመጣሁበት ጉዳይ ምንድን ነው? አንደኛ ለእግዚአብሔር ክብር ነው። ሁለተኛ ደግሞ የሰይጣን ስራ ስለሚፈርስ ስለማምን ነው። እና እኔ ደብረ ዘይት ውስጥ አገልጋይ ነኝ። በቤተ ክርስቲያን ውስጥ ጽዮን መካነ ኢየሱስ የምትባል ቤተ ክርስቲያን አለችን። እዛ ነው ማገለግለው። እግዚአብሔር በብዙ ረድቶኝ ደብረ ዘይት ውስጥ ካሉት ዘማሪዎች አንዱ እኔ ነኝ እና በዝማሬ ጌታን አገለግላለሁ። እግዚአብሔር የተመሰገነ ይሁን። እና አሁን ያልኳችሁ ታሪክ ምንድን ነው? ባጭሩ በጣም ረጅም ታሪክ ነው፣ ግን ባጭሩ ያላገባኋት ሚስት አለችኝ ማለት 11 ዓመት ሙሉ already 10 ዓመት ከ10 ወር ምናምን አሁን ላይ ያለንበት እና እንደ ማንኛውንም እኔና እሷ ጓደኝነት ስንመሰርት አንድ ላይ ነው የምናገለግለው፣ አንድ choir ነው የምናገለግለው፣ አንድ church ውስጥ ነው የምናገለግለው። እሷም ዘማሪ ነች፣ አብረን ነው የምናገለግለው። እና የመጀመሪያ ጊዜ በልባችን ተቀምጦ relation ስንጀምር እንደ ማንኛውንም ወጣት ካፌ በማሳለፍ ወይም ደግሞ ተቃቅፎ አደባባይ በመዞር አይደለም ያሳለፍነው። እኔና እሷ እግዚአብሔር ፍቃዱን በእኛ እንዲያደርግ ስላሰብን፣ እንደምታዩኝ እኔ ልጅ ነኝ ገና፣ ይሄን ያህል ብዙ ትልቅ ሰውም አይደለሁም፣ እሷም ትልቅ ሰው አይደለችም፣ ትንሽ ነች። ግን ለእግዚአብሔርን የመፍራት፣ እግዚአብሔርን የማክበር፣ እግዚአብሔርን የማገልገል ህይወት ስለነበረን፣ በቤተ ክርስቲያንም በደንብ የተማርን ሰዎች ስለነበርን፣ እግዚአብሔርን በደንብ አውቀን እየተከተለን ስለነበረ ቀልድ አይደለም ህይወት። By the way እዚህ ያላችሁ ሰዎች እንድትሰሙ የምፈልገው ነገር ምንድን ነው? እያንዳንዱ የምትራመዱት እርምጃ ቀልድ አይደለም። እያንዳንዱ በጌታ ቤት ስለሆንን ነገሮች ቀለዋል ብለን የምንራመዳቸውን እርምጃዎች በተራና በእንትን ልንራመደው አይገባም። እና ቅድም እንደው እያወራች ነበረ። እኔ የማምንበት ሀሳብ ነው። ዘር ካላመከንከው ይበቅላል፣ ያንቃል፣ ይገላል። እና እግዚአብሔር ቤት ውስጥም የሚዘራ ዘር አለ፣ ውጭም ዓለማዊ ቤት ውስጥ የምትዘራው ዘር አለ። እና ጸልየናል። 2 ዓመት ጸልየን የእግዚአብሔርን ፍቃድ አወቅን። ከዛ በኋላ ወደ 5 ዓመት ምናምን ሲሞላን ህይወታችንን ወደ ፈር ማስያዝ አለብን፣ ትዳር መመስረት አለብን የሚለውን ነገር ያዝን። አንዳንድ ነገሮችን ማድረግ ፈለግን። ቤት ለመስራት እግዚአብሔር ፍቃድ ሰጥቶን እግዚአብሔር ረድቶን ቤት ሰራን፣ የቤት እቃ አሟላን። ከዛ በኋላ ቤተ ክርስቲያንም ከዚህ ዓመት በኋላ ማለፍ ስለሌለባችሁ የሚል ነገር ስለተነሳ ሽማግሌ ላኩኝ። ሽማግሌ ላኩኝ። ቤተ ክርስቲያን የጋብቻ ትምህርት ጀመርን። የጋብቻ ትምህርት ጨረስን፣ ምርመራዎችን ጨረስን። ከዛ ሽምግልና ላክን። ሽምግልና ስንልክ እግዚአብሔር እኔ ማምነው በህይወቴ ውስጥ ሁሉም ሰው አንተም እንድታቀው እሷም እንድታቀው የምፈልገው ነገር ምንድነው? እኔ በህይወቴ ውስጥ ሁለት ራዕይ ነው ያለኝ። እግዚአብሔር ፊት እግዚአብሔር ቤት ስገባ ሁለት ራዕይ ነው ያለኝ። አሁን ላይ የምኖረው ለሁለት ራዕይ ነው። አንደኛ እግዚአብሔርን አሁን ከማገለግለው በላይ እግዚአብሔርን ማገልገል ነው። ሁለተኛው ራዕይ ደግሞ ከእሷ ጋር ትዳር መስርቶ መኖር ነው የኔ ራዕይ። እና ባለጠጋ መሆን ሌሎች ነገሮች መሆን እኔ አልፈልግም። ምክንያቱም እግዚአብሔርን ማገልገል ራሱ ባለጠግነት ነው ብዬ ስለማምን ማለት ነውና እንደዛ እንደዛ ሽምግልና ላክን። ሽምግልና ስንልክ ያልሆኑ ነገሮች ተፈጠሩብን፣ በመሀላችን happen አደረገብን። ከዛ ሽምግልናውን አንድ አመት ታገስን። ከዛ በኋላ ከአንድ አመት በኋላ ድጋሜ ለማግባት ስናስብ አንድ በጣም የምንወዳት አክስት ነበረቻት። እሷ በጠና ታመመች። እሷ በጠና ታመመችና በጣም ካንሰር ታማ ነበር። እሷን ማስታመም ጀመርን። ህመም ቤት ውስጥ ተፈጥሮ መቼም ሰርግ መደገስና የሆነ ደስታ እንትን ማድረግ በጣም የሚከብድ ነገር ነውና እሱን ታገስን። እሱን ከታገስን በኋላ እግዚአብሔር ፈቅዶ ወሰዳት። በጌታ ነበረችና ለቅሶ በመሀል happen አደረገብን። እንደገና ሌላ አመት መጣ። ሌላ አመት መጥቶ እንደዛ ካደረገ በኋላ ባለፈው አመት በቃ ከዚህ በኋላ ማለፍ የለብንም ብለን ወስነን ይህንን ሁሉ ጊዜያቶች ስናደርግ ቬሎ እንለካለን፣ ሱፍ እንከራያለን። ሁለቴ ሚዜዎችን ጠርቼ አዋርቻለሁ። ማለት ሰርጌን ቀን ቆርጠን ማለት ነውና ሰይጣን በህይወቴ ወይም በእኔና በሷ ህይወት ጥሩ የፍቅር ህይወት አለን፣ ጥሩ መተሳሰብ አለን። በጣም የጸሎት ሰው ነች። እኔ አሁን ላለሁበት ደረጃ ውስጥ በጣም በጸሎት የምታምን ሰው ነች። እግዚአብሔር ፊት የምታነባ ሰው ነች። እና አሁን ላለሁበት የህይወት ደረጃ የእሷ ጸሎት ነው ትልቁን ነገር ያደረገውና እንደዛ ነገሮች ከሆኑ በኋላ ባለፈው አመት ወስነን ቆርጠን በጣም በጠና ታመመች እሷ እና በጠና ታመመች። ጨጓራ ቁስለት ነው ምናምን ብለው በጣም ያልሄድንበት ሐኪም ቤት የለም እና እንጋባበታለን ብለን ያከማቸነው የነበረውን ገንዘብ በሕክምና ጨረስን። በጣም ብዙ ከ80 ከ90 ሺህ ብር በላይ በሕክምና አውጥተናል። እና እንደዛ እንደዛ ሆነ። ብዙ
ዘንድሮ ገባ ማለት ነው።
ዘንድሮ ገባን።
2016።
2016።
መቼ ከስንት ወር በፊት ተጣላችሁ?
አሁን ከዳግማ ትንሳኤ።
ከፋሲካ በኋላ።
አዎ፣ ከፋሲካ በኋላ። የተጣላንበት ምክንያት ምንድነው? ፋሲካ ላይ ወሰንን በቃ እንጋባለን ብለን ሁለት ጓደኞቻችንንም ድረን ነበርና መጋባት አለብን ብለን ወስነን እና በመሀል ተጋጨን። እና የተጋጨንበት ምክንያት በጣም እኔ እንደማወራችሁ አይደለሁም። በጣም አስቸጋሪ ሰው ነኝ። ሰኞ ዕለት የተማርናቸውን ትምህርቶች actually ያው ለአንዳንዱ ሰኞ ነው፣ ለአንዳንዱ ማክሰኞ፣ ለአንዳንዱ ሮብ ነውና የሚለውን ትምህርት እያልክ ነበርና እኔ ሰኞ ዕለት ትምህርቴን ጨርሻለሁ። የመጣሁት እሷን ይቅርታ መጠየቅ ፈልጌ ነው የመጣሁት። ከእሷ ጋር ያላስማሙኝ የነበሩት ብዙ ችግሮች አሉብኝ፣ እንደ እኔ እንደ ችግር ማለት ነው። ላነሳ ትምህርት ውስጥ አግኝቻቸዋለሁ።
ትምህርት ውስጥ አገኛቸው።
አሁን ለምሳሌ ይሄ ኩራትን፣ እኔነትን እና በጣም ምኮራና እኔ መሰማት አለብኝ ብዬ የማምን ሰው ነው። እና ቅድም እንደውም አንተ ምንድነው ሚስቶች ከነብዮቹ በላይ ነብዮች ናቸው ብለሃል እና እነሱን መስማት ያዋጣል። ትክክል ነህ። እና እነሱን መስማት በጣም ጥሩ ነገር ነው። እና አሁን ላይ ባሳለፍኳቸው 3 ወራች ውስጥ ቁጭ ብዬ ህይወቴን ሳሰላ ትርፌንና ኪሳራዬን እያሰላው ነበር። በእግዚአብሔር ፊት እየጸለይኩና ኪሳራዬና ትርፌን እንትን እያለኩ ነበርና እሷ የተናገረቻቸው ንግግሮች ናቸው በህይወታችን እየሆነ ያለው፣ አሁን ላይ የሆነው፣ የተጣላንበት፣ የተጋጨንበት። እና እኔ ቀጠሮ ማብዛት እወዳለሁ። በቃ የሆነ ነገር ላይ ስናወራ ወይም ደግሞ መወሰን የምንችለውን ነገሮች ሌላ ጊዜ እናድርገው የሚለው አይነት ሀሳብ ያለኝ ሰው ነኝ። ምክንያታዊ ሰው ነኝ። አጠፋለሁ፣ አስቸግራለሁ። አስቸግሬ በድዬ አጥፍቼ እኔ እኮ ስህተት መሆኑን እያወቅኩኝ ስህተት አይደለም ብዬ ለስህተቶቼ ምክንያት ነው ማበዛ ሰው።
ምክንያት ትደረድራለህ።
ምክንያት እደረድራለሁ። እና ብዙዎች ቲቲ ነው የሚሉሽ፣ ብዙዎች ቤቲ ነው የሚሉሽ። እኔ ታውቂያለሽ የስጦታዬ ህይወቴ ብዬ ነው መጠራሽ እና አንቺ ለእኔ ከጌታ የተሰጠሽኝ ውዱ ስጦታዬ ነሽ። ብዙ በድዬሻለሁ፣ ብዙ አጥፍቻለሁ። እኔ መኖር የምፈልገው ከአንቺ ጋር ነው። ትዳር መስርቼ መኖር የምፈልገው ከአንቺ ጋር ነው። ከአንቺ በኋላ ህይወት መኖርን አልፈልግም። ብዙ ሰዎች እንደዚህ አይነት ህይወት happen አድርጎባቸው ሊሆን ይችላል፣ አልፈው ሊሆን ይችላል። የነሱ ህይወት የነሱ ህይወት ነው። ታውቂያለሽ ምን ያህል እንደምወድሽ። ስሜታዊ ሆኜ አይደለም እዚህ ጋር የማወራው፣ ወይም ወደ ሐዋሳ የመጣው ወደዚህ ስራ ጥዬ ሁሉን ነገሮች ትቼ ወደዚህ የመጣሁትኝ ገብቶኝ ነው ስህተቴ እና ይቅርታ ልጠይቅሽ ስለምፈልግ ነው። ከዚህ በኋላ በእኔ ምክንያት አታለቅሽም፣ በእኔ ምክንያት አታዝኝም፣ በእኔ ምክንያት ያልሆንሽውን ነገሮች አትሆኝም። ከዚህ በኋላ ያለቀሽባቸውን ጊዜያቶቻችንን ያዘንሽባቸውን ጊዜያቶቻችንን እክሳለሁ። ከዚህ በኋላ አታለቅሽም በእኔ ምክንያት። ከልቤ ነው የምወድሽ፣ ከልቤ ነው ማፈቅርሽ። ለዘላለም አብሬሽ መኖር እፈልጋለሁ ምድር ላይ እስካለሁ።
አጨብጭቡላት አንድ ጊዜ። እወድሃለሁ።